ሰላማችሁ ይብዛ ቤተሰብ፣ እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ እግዚአብሔር ይመስገን ደህና ነኝ። እስኪ ዛሬም ደግሞ በአንድ ሀሳብ ላይ እንወያይ። እኛ ስደተኞች ማለት ነው። በተለይ እኛ ስደተኞች አንድ ሀሳብ መጣልኝ። ቆይ እኛ ስደተኞች ግን ማን ነው ተስፋችን? እስኪ ተስፋችሁን ንገሩኝ። የእውነት እስኪ ተስፋችሁን ንገሩኝ። ቤት ሰራን አለን፣ ቤት ፈረሰብን። እስኪ ማን ነው ተስፋችን? አሁን ምንድን ነው ተስፋችን? እንሰራለን፣ ብሩ ወደቀ፣ ኢትዮጵያ ኑሮ expensive። ቆይ ምንድን ነው ተስፋችን? የነገው ተስፋችን ምንድን ነው? እስኪ እስከ መቼ ነው ደግሞ ሰው ሀገር ስም የምንቀመጠው? ተስፋችን ማን ነው? እስኪ ተስፋችሁን እስኪ ንገሩኝ። እናንተን ተስፋ የምር ማን ነው ተስፋችን? እስኪ ቤተሰብ፣ ዳዊት አንድ ጊዜ እንደዚህ ያለ መዝሙረኛው ዳዊት ዓይኖቼን ወደ ተራራ አነሳው፣ ረዳቴ ከወዴት ነው አለ። ተራራ ማለት ተራራ ማለት አይደለም። ወደ ትላልቅ ሰዎች አነሳ፣ ወደ ባለስልጣኖች አነሳ፣ ወደ ባለጸጎች አነሳ። ረዳቴ ግን ወዴትም የለ፣ ወደ ተራራም ባነሳ የለም አለ። ረዳቴ ግን ሰማይና ምድርን ከፈጠረው ከእግዚአብሔር ጋር ነው አለ። እኛም ዛሬ ተስፋችንን እግዚአብሔር ላይ ካላደረግነው፣ ተስፋችንን ቤት ላይ ሙጥጥ አድርገን ያለንን ደሞዝ ሁሉ ቤት ሰራን። ቤታችን እንግዲህ ነገ ማረፊያችን ያለበት ፈረሰ። ምን ይደረግ? ተስፋችን ያልነው ደግሞ ትልቅ ሰው ወይንም ባለጸጋ ወይንም ሀብታም በቃ እሱ አለልኝ ያልነው ነገ ተቀይሮ ሌላ ሰው ይሆናል። So ስለዚህ እንዳንጎዳ ተስፋችንን ማድረግ ያለብን ልዑል እግዚአብሔር ላይ ነው። እኔ ተስፋዬ እግዚአብሔር ነው። ምክንያቱም ብዙ ጊዜ ሰው ተስፋ አድርጌ ነበር። በቃ ብዙ ነገር ብዙ ነገር በህይወቴ ተስፋ አድርጌ ነበረ። ግን ሳየው ምንም የማይሆን ነገር ነው። ተስፋ ያደረኩት ነገር ሁሉ ተስፋ አይደለም። ምክንያቱም ዛሬ ያየነው ነገ ይጠፋል። ዛሬ ያለ ነገ የለም። So ምናልባት ትላልቅ ሰዎች ላይ አይናችንን ተስፋችን አድርገን ይሆናል። እሱ ካለልኝ፣ እሷ ካለችልኝ ብለን ይሆናል። እነዛ ሰዎች ተስፋ ያደረግናቸው ሰዎች ደግሞ በማናውቀው መንገድ ተቀይረው ሌላ ሰው ነው እናገኛቸዋለን። ስለዚህ የማይለዋወጥብን የማይቀያየርብን፣ ብናጣም ብናገኝም ከፍ ብንል ዝቅ ብንል የማይለወጥብን ተስፋችንን ልዑል እግዚአብሔር ላይ ካደረግን መቼም አንወድቅም፣ መቼም አንሰበርም። ብዙ ጊዜ የምንሰበረው ለምንድን ነው? ተስፋችንን ወይ ሀብታም ሰው ላይ እናደርገዋለን። ተስፋችንን ወይ ፍቅረኛ ላይ እናደርገዋለን። ደፍሬ ልናገር እንግዲህ እና ያ ፍቅረኛ የተባለው ሰውዬ ደግሞ ተቀያይሮ ተቀያይሮ እንተዋወቃለን ወይ ሲል እንግዲህ እኛ ስደተኞች ስብርብራችን እንክትክታችን ወጥቶ መልሼ ህይወት የለኝም life የለኝም ከሱ ውጭ ብለን እንክትክት ብለን ሌላ ሰው ማየት ያቅተናል። ለምንድን ነው? ተስፋችንን ያደረግነው ከዛ ከልጅ ጋር ነበር ማለት ነው። So ያ ልጅ አላቅሽም ያለን ለታ እንሰባብራለን። ስለዚህ ተስፋችንን አንደኛ ደረጃ ላይ ማድረግ ያለብን እግዚአብሔር ላይ ነው። እግዚአብሔርን ተስፋ የሚያደርጉ አያፍሩም ስለሚል እግዚአብሔር አያሳፍረንም። እግዚአብሔር መቼም አይጥለንም፣ መቼም አያሳፍረንም። ስለዚህ ተስፋችንን እግዚአብሔር ላይ አድርገን ሌላው ሁለተኛ ሶስተኛ ላይ ይቀመጥ። ትዳር ብትሉት ቤተሰብ ብትሉት ሁለተኛ፣ አንደኛ ተስፋችን እግዚአብሔር ላይ ካደረግን አንጎዳም። እና ብቻ እግዚአብሔር መልካም ነው ለእኛ ለስደተኞች፣ እግዚአብሔር ይርዳን። የእውነት ተስፋችንን እግዚአብሔር ያለምልምልን። የእውነት ሀገራችን ብንገባ ምንድን ነው የምንሆነው? እኔ እንጃ። እኔ እስኪ እናንተ ቤተሰቦች እስኪ ንገሩኝ፣ ሀገራችን ገብተን ምን እንስራ? ምን እንሆን? እንዴት የትስ እንኖር? እስኪ አብይ አህመድን ጠይቁልን፣ እንደው ቤታችንን አያፍርስብን። ቢያንስ እንኳን ኮንዶሚኒየም ይስራልን። የእውነት ለስደተኞች ለምን መላ አይፈጥርልንም? ግን አብቾ የእውነት ዶክተር አብይ ለምን የእውነት ለምን ኮንዶሚኒየም ሰርቶ ይሄ ለስደተኞች ብሎ ቢያከፋፍለን ምን አለ? የእውነት ማለት ብራችንንም እንኳን ስደተኞች አዋተን አዋተን አንድ ኮንዶሚኒየም ቢሰራልን ምን አለ? የምናርፍበት ገብተን እፎይ የምንልበት። አሁን ሰው ቤት ስደት ሰው ቤት ሰርተን ሰርተን እንደገና ደግሞ ኪራይ ቤት ከኢትዮጵያ ወደ ዱባይ ከዱባይ ወደ ኢትዮጵያ ስንመላለስ እንኑር። ኧረ አብይን ታውዘንልን በሉት፣ የእውነት እዘንልን በሉት።
ማን ያደርስልን ሌላ አብይ አህመድ። የእውነት ምን አለ ለስደተኞች እግዚአብሔርም ይራራልን፣ አብይም ቢራራልን፣ የእውነት ቤተሰቦቻችንም ቢራሩልን፣ ሁሉም ሰው እንደሞኝ ባያየን። ለምንድን ነው ግን ሁሉም ሰው እንደሞኝ የሚያየን? የእውነት እስከ መቼ ነው? አንድ ሰው በፊት አንድ ነገር አማክሮሽ አማክሮኝ ወይንም አማክሮን የማያውቀው የሆነ ነገር ሲሆኑ እንዲህ እስኪ እሷ ታውቃለች ይባላል። እኛ አሁን ምን እናውቃለን? እሷ ታውቃለች እስኪ እሷን ጠይቋት እንባላለን። እዚህ ሀገር ሁነን ማለት ነው። ኢትዮጵያ ስንገባ ግን ዜሮ ነን። ምንም እንደማናቅ እንደሞኝ ነው እንዳውም የሚያዩን። ለምንድን ነው አሁን እኔ የሶስት ታናሼ እኔ እዚህ ሰው ሀገር እርሜን እየጨረስኩ እሷ ስታገባ ትዕግስት ታውቃለች፣ እስኪ ትዕግስት ትጠየቅ። እኔ አሁን ስለሷ ትዳር ምን አውቃለሁ? ምን ፈልገው ነው እችን ፈልገው ማለት ነው። የምር ለምንድን ነው እንደዚህ የሚሉን? ትምህርትም ሲመረቁ እሷ ታውቃለች፣ እስኪ እሷ ታውቃለች እንባላለን። እዚህ ሁነን ለምንድን ነው ግን ሰው ለእኛ የማያዝንልን? ለምን አይራሩልንም? ለምን አያስቡልንም? የእውነት ከቤተሰብ እስከ ላይኛው እስከ መንግስት ድረስ ለምን ለእኛ ለስደተኞች አታስቡልንም? የእውነት አስቡልን። እኛ ማን ነው የሚረዳን? ለእኛ ማን ነው የሚያስብልን? ያለ እግዚአብሔር ለእኛ ማንም የሚያስብልን የለም። እኔ እንጃ እየከፋኝ ነው ማለት ቆይ መቼ ነው እኛ አግብተን ትዳር ይዘን እኛ ኑሮ ተወዷል እዛው ስሪ ይላሉ እነሱ፣ ያገባሉ፣ ይጋባሉ፣ ይወልዳሉ። ወይኔ እንደኔ የከፋችኋላችሁ፣ የተሰማችኋላችሁ፣ ግራ የገባችኋላችሁ። እግዚአብሔር ተስፋ አድርጉ። እግዚአብሔርን ተስፋ የሚያደርጉ አያፍሩም። አንድ ቀን ለእኛም ቀን ይወጣልና አንድ ቀን እግዚአብሔር ያስበናል። እግዚአብሔር እንደተናገረው ሳራን አሰባት እንደተባለ የእውነት እግዚአብሔር አንድ ቀን ያስበናል። ኢየሱስ ይችላል። እግዚአብሔር ሁሉን ቻይ አምላክ ነው። ሁሉንም ይችላል እግዚአብሔር። ለእግዚአብሔር ይሄም ቀላል ነው፣ በሰው ዓይን እንጂ ለእግዚአብሔር ቀላል ነው።